ሸጋ መለ መልካም ፈገግታህ ለዛ አለው። ምንድነው ሚስጥሩ? አድናቅህ ብዙ ነው። ፈገገገገገግ ፈገግታ ሱና ነው። መልካምነት ለራስ ነው። የሰው ደስታ የሚያስደስታችሁ እስኪ እንያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ አድማጭ ተመልካቾች፣ ዛሬ በፈገግታ በደስታ ሙቤ K K K ሰው በልኬ እልል በጣም ደስ ይላል። ማሻአላህ ተባረከ ረህማን። የሰው ደስታ የሚያስደስታችሁ ሙቤ በ K ተዋበላችሁ። ሙቤ እንግዲህ ሙቤያችን K ዛሬ ስፍር ብሏል ማለት ነው። ስፍር በስፍር 100% እንኳን ደስ አለ፣ አብሮ ደስ ይበለን። የሙቤ አድናቂዎች ብቻ ሳትሆኑ የሰው ደስታ የሚያስደስታችሁ ሁሉ እንኳን ደስ አለን፣ አብሮ ደስ ይበለን። እልል የደስታ መገለጫ ነው። ሙቤ ፈገግታው ብዙ ነው፣ አድናቂዎቹ ብዙ ናቸው። አንተ አመለ መልካም፣ አንተ ሸጋ መልካም፣ ፈገግታህ ለዛ አለው። ሰዎች የሚያደንቁህ ሚስጥሩ ምንድን ነው? ሚስጥሩ ምንድን ነው የሚለው፣ አይ መልካምነት ለራስ ነው። መልካምነት አዎ፣ ፈገግታ ከዛም በላይ ሙቤ ቅን ልዩ የሆነ ወንድማችን ነው። እልል በሉለት፣ ደስ ይላል። የደስታ ቀኑ ነው። K ሰው በልኬ። እንግዲህ ሙቤን K ለማስገባት ብዙ ሲጥሩ የነበሩ እህቶች፣ ወንድሞች ዛሬ የደስታ ቀናቸው ነው። እንዲሁም የሰው ደስታ የሚያስደስታችሁ የሙቤን ደስታ እየገደፋችሁ ከጎኑ ሆናችሁ እንኳን ደስ አለህ በ comment እንዲሁም በተለያየ social media ላይ እንኳን ደስ አለህ ሙቤ፣ ከዚህ በላይ እንጠብቃለን። የአንተን ፈገግታ የአንተን የዋህነት በአደባባይ ብዙዎች ገልጠውታል። ወደፊት ከዚህ በላይ ድርብርብ ያለ K እንጠብቃለን። እስከ ሚሊየን። የሰው ልጅ ደስታው አብዛኛውን ጊዜ የለፋበትን ሲያገኝ ነው። ዱንያ አትቋጭም። ቢሆንም ግን የለፋንበትንና የተመኘነውን ስናገኝ እጅግ በጣም ደስ ይላል። የሙቤ አድናቂዎች ምንድን ነው ዛሬ ሽልማት አላችሁ? አይ ማድረግ መገደፍ ያ ትርፍ ነው። ዋናው የሰው ደስታ የሚያስደስተው እሱ በጣም ቅንና ልዩ ሰው ነው። የሰው ደስታ የሚያስደስተው ሰው ቅንና ልዩ ሰው ነው። የሙቤ K ያስደሰታችሁ የሙቤ አድናቂ የሆናችሁ እንዲሁም የሰው ደስታ የሚያስደስታችሁ በ like፣ share፣ subscribe በማድረግ አሳዩን። ወንድማችን ፈገግታው ለዛ መሆኑን በሚዲያ ላይ የተነገረለት ሲሆን ብዙዎቻችሁ ደግሞ ከጓደኞቹ ጋር ከወንድሞቹ ጋር ሲሰራ ምንጊዜም አየ ሙቤ የዋህነት ሰርስሮ ልቤን እየጠለፈኝ በትዝታ እያስታወስኩኝ በጣም ቅን ልጅ እኮ ነው የምትሉ ከአንዱ ቤት አንዱ ቤት ተሰቅላችሁ የምታወሩ ሁሉ ዛሬ ደስታውን በተለየ መልኩ ግለጹለት። የሰው ደስታ ሲያስደስተን የራሳችን ይባረክልናል። በሰው ደስታ ኒፋቅ የምንሆን ብዙዎቻችን ቅሬታ የሚሰማን የራሳችንን ጭቅ እየረገጥን እያሳነስን መሄድ ይዘናል። ምቀኛ ሰው መቼም ጊዜ አያድግም። የሰው ደስታ የሚያስደስታችሁ እልል እልል ብላችሁ ዛሬ ሙቤን ከጎን ሆኑለት። እኔ በጣም ደስ ብሎኛል። ሙቤ ብቻ ሳይሆን ማንኛውም ሰው ጥሩ ነገር ላይ ሲደርስ ሊያስደስተን ይገባል። እና በዚሁ በመቀጠል እንግዲህ የተለያዩ idea ዎች በየቀኑ ቢመጡም ዛሬ እንግዲህ የሙቤን ደስታ አብረን ሆ ብለን እንግዲህ ደስታ ታውቃላችሁ፣ ቢያንስ የተለየ ነገር ሌላ ነገር ላይ እስከሚደርስ ድረስ እንኳን ደስ አለህ ገና ብዙ እንጠብቃለን እያልን ከጎኑ ልንሆንለት ይገባል። በመቀጠል አጠር ያለች ቃላት ከራሴ የምጨምራት ቢኖረኝ ሰው ሁሉ የተለያየ አስተሳሰብ አለው። ሰው ሁሉ የተለያየ አካሄድ አለው። አንድ ሰው ራሱ በገነባው ወይንም ራሱ በተቸው ትችት ራሱ በሚሄደው አካሄድ ለመንቀፍ የምትቻኩሉ ሰዎች እኛ ማንን ብላችሁ ወደ ራሳችሁ ተመለሱ። ምክንያቱም ትንሽ ቆይታችሁ ያንሱ የሚሄድበትን idea ና መንገድ እሱ ጠንክሮ ሲሰራበት እናንተም እዛ idea ገብታችሁ ለመስራት ትዘጋጃላችሁ። ቅድሚያ ግን ያንን idea ና ያንን እሱ የገነባውን መንገድ አካሄድ ለመንቀፍ ስትቋቋቱ ስትቆሙ የነበረ ስትታገሉ የነበረ እምቢ ብሎ በዛ idea ላይ ሲሰራ እናንተም በዛ idea ላይ ገብታችሁ ለመስራት ስትጣደፉ ትታያላችሁ። እውነት ለመናገር እውነት ከተናገርን በዛ idea ላይ ገብተን ብዙዎቻችን እንደገና ጅብ ተሄደ ውሻ ጮኸ አይደል? እውነት ከተነጋገርን ማለት ነው። በዛ idea ላይ ገብተን ምክንያቱም ይሄ ነገር ራሳችንን ነው እንደገና የሚያሳፍረን። ለምን ይሆን ይሄን idea የገነባው? ለምን ይሆን ይሄን idea ገንብታ በዚህ አካሄድ የምትሄደው ብለን ቅድሚያ ማሰብ አለብን። ያንን ነገር ተውና ተይ ተማለት ትችት ውስጥ ከመግባት በስተፊት እንደምትወዱት አልጠራጠርም። ሁላችንም የተለያየ ደካማ፣ ሞቅ ያለ፣ ጎላ፣ መቼም የሰው ልጅ ሁሉ አፈጣጠሩ የተለያየ እንደመሆኑ አስተሳሰቡም የተለያየ ነውና በስ በጥቅሉ መልካሙን ቀናውን መንገድ ይምራን። መልካም ነገር ሰርተን ጥሩ ነገር ላይ ለመድረስ እንሞክርላለሁኝ። የሰው አድናቂ ስንሆን ከማጨብጨብ ነፃ ብንሆን የተሻለ ነው። ማጨብጨብ ምንድን ነው? ማጨብጨብ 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 በውስጣችን ደስታ የሌለ ከአንገት በላይ የምንለፈልፈው ማለት ነው። እሱ ማጨብጨብ ይባላል። ያ ደግሞ ምንም አይጠቅመን ነው። እሱ ብቻ ጥሩ ነገር ስናይ ከላይ ኸይር መናገሩ የተሻለ ነው። ግን ውስጣችን ላይ ለምንድን ነው ደስታ የማይጠነሰሰው? ሊጠነሰስ ይገባል። ብዙዎቻችን ይህ አይነት ነገር ሲመጣብን ራሳችንን ወቅሰን ማለፍ ይገባናል። እንደምትወዱት አንጠራጠርም። እንኳን አብሮ ደስ አለን። ኬ ኬ ኬ ሰው በልኬ ኬ ኬ ሰው በልኬ። ከወደዳችሁት like፣ share አድርጉት። አዲስ የሆናችሁ ማሚ ዩቲዩብን subscribe በማድረግ ወደ ቻናላችን ይቀላቀሉ። በአዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። والسلام عليكم ورحمة الله وبركاته። Bye bye።